ከብዳችሁ
እንዴት የሰው ትዳር ትበትናለህ?
ለምን አታይም?
ይዘውኝ የሚሄዱት ፈረንሳይ ሄጃለሁ፣ ግሪክ ሄጃለሁ። ሁለቱ ሀገራት ይዘውኝ ነው የሄዱት ማለት ነው።
ከእነሱ ጋር ፈረንሳይ ግሪክ
አዎ፣ ከእነሱ ጋር ነው የሄድኩት። ያው የልጅ ሞግዚት አይደለሁ፣ በዛው ነው የሚሄደው እና
ምን ያህል ታማኝ ሰው ነው ለአንቺ እሱ?
ወይ ባለቤቴ ከምልህ በላይ፣ በጣም እኔ ከምለው በላይ፣ እኔ እንጃ አሁን እንደዚህ ነው ብልህ እኔ አታምንም። በጣም በጣም ለእኔ ታማኝ ነው። በቃ እኔ እንጃ እንዴት እንደምልህ በጣም ከምልህ በላይ።
ከእሷ ጋር በደንብ እንታወቃለን። ወደዛም ስንሄድ አብረን ነበረ ሄድን። ምን አልኩት ግን ያኔም አብሮ ነበር።
እነሱ አብረው እንዳሉ ታውቂያለሽ?
አውቃለሁ።
Okay። ምን አልነገርካትም ታዲያ አንተ ራስህ እኔ ህይወት ጀምሬያለሁ ብለህ ለምን አልነገርካትም?
አይ እኔ ስደውልላት አታነሳም። ከዛ ስልክ ቀየረች እሷ ሌላ።
ታውቃለች አንቺ ከእሷ ጋር ከእሱ ጋር
ታውቅ አይመስለኝም። አላውቅም።
ታውቃለች አንተ ከእሷ ጋር መጀመሪያ?
አይ አታውቅም። ውስጤ እየተጠራጠረ ነው።
ምን ያጠራጥራቸዋል? የምትፈሩት ነገር አለ እንዴ?
ከአነጋገር ምናልባት ሳቅ ሲበዛ ጥሩ አይደለም።
አዎ፣ አይ፣ አይ፣ እኔ ደስታ ደስታ ነው በየቤቱ ይዤ የምዞረው እና እሺ፣ አሁን የተፈጠረውን ነገር እናንተ ናችሁ ወይስ እኔ ነኝ የምነግራት? ከብዳችሁ
እንዴት የሰው ትዳር ትበትናለህ?
ለምን አታይም?
አንተ ነህ፣ እሷ አይደለችም።
ያዛት፣ እሺ፣ ከዚህ በኋላ ያዛት። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ባህር አቋርጣ የመጣች እንግዳ ነው ይዤ የተገኘሁት። Surprise እንዳደርግላት ነው ባለቤቷ የምትፈልገው። ወደ እሷ ነው የምንሄደው። ከመሄዳችን በፊት ግን እንግዲህ እያያችሁ ነው፣ ከ150 ምናምን ሺህ በላይ ሆነናል እና እንደምንም ገፍተን 200 ሺህ መግባት አለብን። ቪዲዮአችን share ይደረግ፣ comment፣ subscribe መደረግ አለበት። እንብዛ፣ ቤተሰቦቻችን ይብዙ እንላለን። እንግዲህ የዛሬዋ ባለ ታሪካችን ምን ይዛ መጥታለች፣ ከየት ነው የመጣችው የሚለውን አብረን የምናየው ይሆናል። Room ይዛ ነው ያለችው እዚህ። ወደ እሷ ሄጄ የህይወት ታሪኳን አብረን የምንሰማ ይሆናል። ተከተሉ። ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን አለ።
ሁሉ ሰላም?
ሁሉ ሰላም፣ እንዴት ነህ?
አየሩ ተለመደ? ክረምት ላይ መጣሽ ደግሞ።
አጋጣሚ ሆኖ ክረምት ላይ ነው የመጣሁት፣ ግን ያው ይለመዳል፣ የማይለመድ ነገር የለም። ያው ደግሞ የቆየሁበትም ስለሆነ ችግር የለም፣ ለምጄዋለሁኝ።
ያው በደንብ ታውቂዋለሽ።
አዎ አውቀዋለሁኝ።
እሺ፣ እና በተረፈ ሁሉ ሰላም ነው። እንኳን ደህና መጣሽ ብለናል ከአየሩ በስተቀር።
እንኳን ደህና ቆያችሁኝ ብያለሁ።
አዲስ አበባችንን እንዴት አየሽ? ተለውጣለች?
አዎ በጣም ተለውጣለች። ድሮ እንደማውቃት አይደለም። አሁን ግን ተለውጧል ብዙ ነገሩ እና በቃ ደስ የሚል ነው። አሪፍ ነው። አስበው እኔ ከዚህ በኋላ ወደዚሁ ምቀር ነው የሚመስለኝ። በቃ ደስ ይላል።
እሺ እንግዲህ እንደ መግቢያ ብዙ አወራን። ራስሽን ማስተዋወቅ ግን አለብሽ አይደል? ለ audience ኦቻችን ራስሽን እስቲ አስተዋውቂን። ማን ትባያለሽ? የት ነው የተወለድሽው? ይለው።
Okay፣ ኤልሳ እባላለሁ። ስሜ ኤልሳ ነው። ተወልጄ ያደግኩት ደብረ ብርሃን ነው።
እንግዲህ አሁን ከማንነትሽ ጀምሮ በደንብ እናወራለን እና እስቲ ምን አይነት ቤተሰብ ውስጥ ነው የተወለድሽው? ልጅነትሽ ምን ይመስላል? እስቲ የልጅነት ትዝታሽን በደንብ አጫውቺን እስቲ።
እሺ፣ እኔ ቤተሰቦቼ ማለት እንትን ከእናቴ ጋር ነው የምኖረው እና እናቴ ማለት እንደዚህ አረቄ ምናምን ላይ ነው የምትሸጠው እና አረቄ ነው የምትሸጠው። ከእናቴ ጋር አብሬ ከልጅነቴ ጀምሬ ከእናቴ ጋር ከስር ከስር እያልኩ ነው ያደግኩት እና እናቴን በማገዝ ነው እኔ ብዙውን ጊዜ ያሳለፍኩት። ማለት እንደ ልጅነት በቃ ከልጆች ጋር ተጫውቼ ምናምን ነገር አይደለም ያሳለፍኩት። እናቴን እያገዝኩ ከእናቴ ጋር ስራ ምናምን ቤት ውስጥ ብዙ ችግር ምናምን ነገር ስላለ እናቴን ማገዝ ስላለብኝ እናቴን እረዳታለሁ፣ አግዛለሁ። አረቄ ትሸጣለች። ከእናቴ ጋር አብሬ ምናምን አረቄ እንሸጣለን። በተረፈ ደግሞ አረቄ በማንሸጥበት ቀን እኔ ሸንኮራ ምናምን እሸጣለሁ። ሸንኮራ አገዳ አዞራለሁኝ፣ እሸጣለሁ። እንደዛ እያልን ነው ከእናቴ ጋር የምንኖረው የማሳልፈው ማለት ነው። እና ማለት በቃ እናቴ ድሃ ናት፣ የድሃ ልጅ ነኝ። ከእናቴ ጋር አብሬ በቃ እንደ ልጆች አላደግኩም። ከእናቴ ጋር አብረን እየሸጥን አብረን እንትን እያልን ብዙ ሰው ይገርመዋል። በቃ እንደዚህ መሆን እንደዚህ ሆና ልጅሽ ምናምን ነገር ይላሉና እንደዛ ነው ያደግኩት። እና በቃ ረጅም ጊዜ ከእናቴ ጋር ነበርኩኝ። እና ከዛ በቃ ሳየው በቃ ምንም እዛው እዛው ለዛው ሆነ፣ ለውጥ የለንም ማለት ነው። ለውጥ ብዙም የለም። ሳስበው እናቴን በቃ መርዳት ማገዝ ስላለብኝ ለምን ሌላ ቦታ ሄጄ አልሰራም ምናምን ነገር ብዬ አስባለሁኝ። ከልጅነት ጀምሮ አስባለሁ እናቴን ማገዝ፣ እናቴን ማሳረፍ። በቃ እናቴ በዚህ ሰዓት እየደከመች እንደዚህ እየሰራች ለእኛ እንትን ከምትል እኔ የተሻለ ስራ እየሰራሁ እናቴን ማገዝ ስለማስብ በቃ አክስቴ እዚህ አዲስ አበባ ነበረች። አዲስ አበባ ነበረች። እሷ ጋር ደውዬላት ለምን ወደዚህ እዛ ስራ ምናምን ካለ ስራ ለምን አታስገቢኝም? እዚህ በቃ ከባድ ነው፣ ኑሮ ይከብዳል። ለምን ወደዛ አልመጣ ምናምን ነገር ብዬ እንትን ስላት እሷም ተስማማች አክስቴ። እዛ ወደ አዲስ አበባ መጣሁኝ ማለት ነው። እዛ አዲስ አበባ መጣሁ። የተወሰነ ቀን አክስቴ ጋር ምናምን አርፌ ወደ ስራ ፈለገችልኝና አዲስ አበባ ሰው ቤት ገባሁኝ ማለት ነው። እና በቃ ያው እናቴን ማሳረፍ ነው ብያለሁ። ለእናቴ በቃ ለውጥ እንዲኖረን ነው የማስበው። እና ገባሁኝ ሰው ቤት። በቃ ይገርምሃል በጣም ከባድ ናት ሴትየዋ አለቃዬ። በቃ በጣም ነው የምታሰቃየኝ ማለት ነው። እሰቃያለሁ። እየተሰቃየሁ ግን ለእናቴ ነው፣ በቃ ለእናቴ ማድረግ ስላለብኝ እያሰቃየችኝም እሰራለሁ ለእናቴ። ግዴታ እናቴን ማሳረፍ ስላለብኝ በቃ ለአላማ ነው የወጣሁት ከሀገሬና እናቴን ማገዝ አለብኝ ብዬ አስቤ ስለነበረ በቃ እያሰቃየችኝ በቃ አንዳንድ ጊዜ እንደው ምግብ ራሱ ትዘጋብኛለች ማለት ነው። ምግብ አትሰጠኝም ምናምን፣ ቀን ሙሉ ውዬ የሆነ በቃ አለ አይደለ እንደዚህ እሷ በልታ ምናምን ሲተርፋት ይሄን ብይ ምናምን ብላ ዘግታብኝ ትሄዳለች ምናምን፣ ታሰቃየኛለች ረጅም ጊዜ ማለት ነው። እና ያንንም ሁሉንም ነገር አሳለፍኩት በቃ ይሁን ብዬ ችዬ በቃ እያሳለፍኩ ስኖር እየኖርኩኝ እየኖርኩኝ በቃ ባሰብኝ፣ እየባሰ መጣ ማለት ነው።
እሺ፣ የአንቺ ልጅነት እና የአንቺን ውጣ ውረድ በሰፊው አውርተናል፣ ነግረሽኛል። በስልክም በጣም ረዥም ነው ያወራነው እና ከነገርሽኝ ታሪክ በጣም የገረመኝ የጋቢው ታሪክ ነው። እስቲ እሱን ንገሪኝ፣ ምንድን ነበረ?
ይገርማል የጋቢው ታሪክ እኔ ብቻ ነኝ የማውቀው፣ እኔና እኔ ብቻ፣ ማንም አያውቀውም ማለት ነው። እና ጋቢውን እናቴ ናት አሰርታ የሰጠችኝ ማለት ነው። ማስታወሻ እንደ ማስታወሻ ያው ከማዘር ጋር ተለይቼ ስለማላቅ በቃ ስሄድባት ማስታወሻ ጋቢውን አሰርታ ሰጠችኝ ማለት ነው። እና ሰውየው የሰፈር ሰው ነው። ይዘሃት ሂድ በቃ ምናምን ብላ ለእሱ ነው አደራ የሰጠችው። እና አዎ፣ ወደ አዲስ አበባ ስመጣ አደራ ብላው እኔ ስለማላውቅ ወደዚህ እየመጣኝ አደራ ብላ የትራንስፖርቱን ነው የሰጠችኝ ማለት ነው።
Okay፣ ወደዚህ ወደ አዲስ አበባ ስትመጪ ነው። እሺ።
የትራንስፖርት ብር ለሱ ነው፣ እኔ ልጅም ስለሆንኩ ትጥለዋለች ብላ ነው ያሰበችው። እና ጋቢውንና ብር የትራንስፖርት አስይዛ ነው የላከችና ብሩን ለእሱ ስትሰጠው አውቃለሁ እንደሰጠችውም ለእሱ ሰጥተዋለች ማለት ነው። ከዛ ምን ተፈጠረ መሰለህ፣ ትራንስፖርት ላይ እየሄድን እያለን ሂሳብ ሲከፍል የራሱን ብቻ ከፈለ ማለት ነው። ሳየው አይከፍልም፣ ሳየው አይከፍልም። ከዛ እኔን ጠየቀኝ። ከዛ እኔ የለኝም እሱ ነው የሚከፍለው ስል እሱ ደግሞ አላውቅም አለ ጭራሽ። የምን ብር ነው አትከፍሊም እንዴ ምናምን ብሎ ጓ አለብኝ። ከዛ እንዴ ኧረ እኔ አላውቅም፣ እኔ እኮ አልሰጠችኝም ምናምን አንተ አይደለም ምናምን ነገር ስለው የምን ስለምን ብር ነው የምታወሪኝ ያምሻል እንዴ ምናምን ብሎ በቃ እኔ እንደውም ክርክር ገባ ማለት ነው። እኔ በዛን ሰዓት ምንም አላውቅም። በቃ የመጀመሪያ ጊዜ ነው እንደውም ትራንስፖርት ላይ የሚባል ነገር እንደዚህ ሲወጣ መጀመሪያ ጊዜ ነው። ያው ነገር ያለው ከእናቴ ስር ወጥቼ አላውቅም፣ እንደ ልጆች ውጪ እንደዚህ ምናምን ብዙ ነገር አላውቅም። እና በቃ እሱ ነው እንትን ያለው የሚሰጠው ብዬ እሱን እጠብቃለሁ። ከዛ ደነገጥኩኝ በቃ ማለት ፈራው። ሰውየው ደግሞ ሲናገር ምናምን ረዳቱ ክፈይ ይለኛል፣ እኔ ደግሞ ምን ልክፈል በቃ። ከዛ በቃ አይን አይኑን እያየሁኝ በቃ እምባ ምናምን ተናነቀኝ ማለት ነው። ምንድነው የማደርገው መንገድ ላይ ሊጥሉኝ ነው ምናምን ነገር እያልኩኝ ከዛ የእናቴን ጋቢ ሰጠው ማለት ነው ለረዳቱ። ከዛ የእናቴን ጋቢ ሲሰጠው ከዛ ብር ክፈል እንጂ ምናምን ነገር አለው ማለት ነው። ሲለው አይ የለኝም በቃ አልከፍልም፣ ከፈለክ ይሄ ጋቢው ከቻለ በዚህ ትሄዳለች ምናምን ሲል ከዛ ረዳቱ ምንም እኔ ራሱ በቃ እምባዬ መጥቶ ምናምን እያለቀስኩኝ ጋቢውን ነጠቀው ማለት ነው። ረዳቱ ምንም ምንም አላለም፣ ጋቢውን ነጥቆት ወሰደው። እና ይሄም በቃ እስካሁን ከውስጤ አይጠፋም።
የእናትሽን ስጦታ
የእናቴን ጋቢ እናቴ የሰጠችኝ ስጦታ እና ያን ጋቢ ሁሌ ስለማስታውሰው በየአመቱ ለእናቴ እያሰራሁኝ እልክላታለሁ ማለት ነው ጋቢውን።
አንዳንድ ጋቢ እያሰራሽ ማለት
አዎ፣ በየአመቱ አንዳንድ ጋቢ እያሰራሁ እልካለሁ እና ያ እንትን ሁሌ ትዝ ይለኛል ማለት ነው። በወቅቱ እኔ በጣም ልጅም ስለነበርኩኝ አለቀስኩኝ ማለት ነው። ግን በቃ ምን አይነት ሰው ነው እንደዚህ ያደረገኝ ምናምን፣ አሁን ብር ሲሰጥ እኔ ነኝ ያየሁትን ያውቃለሁ ሰጥታለች።
ግን እኔ ጋቢውን ማስወሰዱ በቃ በጣም ነው ያሳዘነኝና በጣም አዘንኩበት ማለት ነው። ግን ያው ልጅነትም ስለሆነ ይረሳል። አሁን ያው ለእናቴ እኔ እያሰራሁ ምናምን በየአመቱ እልክላታለሁኝ ምን እያልኩኝ ይኸው እንግዲህ እስካሁን እንደዚህ እየኖርን ያለነው።
በጣም የገረመኝ ስትነግሪኝ በጣም ስለገረመኝ ነው።
አዎ።
ባለፈው ጋቢ ልገዛ ምናምን ሄጃለሁ ምናምን ብለሽኝ በዚህ ምክንያት ነው ይህንን story የነገርሽኝ። እሺ፣ ሌላኛው እንግዲህ ወጣት እያለን የወጣትነት ጊዜ ፍቅር አለ። ያው የመጀመሪያ ፍቅር ሰፍ ብለን የምንጀምርበት እድሜ አለ።
አዎ።
ትምህርት ቤት ሊሆን ይችላል፣ የሆነ አጋጣሚ ላይ ሊሆን ይችላል። ያንቺ የፍቅር ታሪክ የቱ ጋር ነው የጀመረው?
የሚገርምህ የኔ የፍቅር ታሪክ ያው በቃ እንደምታውቀው እንደዛ ብዙ እንትን አልልም፣ ግን እንደዛ እያልኩኝ የሆነ ልጅ በአጋጣሚ ተዋወቅኩኝ ማለት ነው። በአጋጣሚ ከዛ በፊት ጓደኛ አለችኝ፣ ሴት ጓደኛ ነበረችኝ። እና ከዛ ልጁን ስተዋወቀው ያው ልጅነት ምንም ስላለ ስለፈራሁኝ፣ ልጁን ስለፈራሁት ከጓደኛዬ ጋር ሄድኩኝ ማለት ነው። ከሴት ጓደኛዬ ጋር ሄደን አብረን እሷም እኔም ሄደን አገኘነው። ከዛ እንዳገኘሁት ተገናኘን፣ በዛው ሻይ ቡና ምናምን ብለን ተለያየን መጀመሪያ ቀን። ከዛ በዛው ወደ ፍቅር ውስጥ ገባን ማለት ነው። ወደዛው የፍቅር ጥያቄ አቀረበልኝ። እኔ ምንም አላልኩኝም ተቀበልኩኝ። በቃ በፍቅር ውስጥ ማለት።
እንደው አዲስ ወጣት ሆነሽ ገና ስለ ፍቅር ምንም የማታውቂበት እድሜ ላይ የፍቅር ጥያቄ ሲመጣና ወደ ፍቅር ሲገባ ያለው ስሜት እንዴት ነው? ማለት በጣም እኔ የመጀመሪያ ፍቅሬን አስታውሰዋለሁ እና በጣም የሚያስፈራ ምናምን ነው የሚመስለው እና እንዴት ነበር አንቺ ጋር የነበረው ስሜት?
አዎ ልክ ነህ፣ ያስፈራል። ግን የመጀመሪያም እኮ ከጓደኛዬ ጋር የሄድኩት ፈርቼ ነው። ግን እንዳየሁት ገና ነው በቃ ወዲያው ነው የወደድኩት ልጁን ማለት ነው። ወዲያው እንዳየሁት ወደድኩት። በቃ ምንም እንትን አላልኩኝም፣ እኔ ምንም ጊዜም አልፈጀውም፣ ምንም አላልኩኝም፣ ወዲያው በቃ ልጁን ወደድኩት ማለት ነው። ከዛ ከልጁ ጋር በቃ ጥሩ ደስ የሚል ፍቅር ማሳለፍ ጀመርን ማለት ነው። እኔ በጣም ነው የምወደው በጣም ማለት ነው ከምልህ በላይ። በቃ እኔ እንጃ እኔ እንደሷ አይነት ልጅ በቃ አላውቅም። ማለት እኔ በጣም ከምልህ በላይ በጣም ነው የምወደው። እና እሱም ይወደኛል። በቃ ለደቂቃ እንኳን ከተለያየን በቃ የሆነ እኔ እንጃ ደውዬ የት ነህ ምናምን ነገር ላገኝህ ምናምን ብዬ ነው የማገኘው። እና በጣም የምወደው በጣም ነው የሚወደኝ።
Okay፣ ይሄ ሁሉ ሲሆን ግን የሰው ቤት ነበር የምትሰሪው?
አዎ ሰው ቤት ነው እየሰራሁ እያለሁኝ ግን እንደምንም ብዬ በሆነች ሰዓት ላይ ስራ ትሄዳለች ማለት ነው አለቃዬ ስራ በምትሄድበት ሰዓት የሆነ ሰዓት ላይ ቤቴን ስለነገርኩትኝ የሆነ ሰዓት እንትን ብዬ ነው ወጥቼ አግኝቼው ምናምን ሱቅ ልሄድ ነው ምናምን ብዬ ነው በቃ ከመውደዴ የተነሳ እቃ እያለ ራሱ ይሄ አልቆብኛል የሆነ እቃ ልገዛ ነው ምናምን ብዬ ነው የምወጣው ማለት ነው። ለምን እሱን ለማግኘት እሱን ማግኘት ስለምፈልግ። ከዛ የሆነ እቃ መግዛት አለብኝ ይሄ እኮ የለም ምናምን ብያት። እሺ ምናምን ነገር ስትለኝ ወጥቼ እሱን አግኝቼ ምናምን ነገር ነውና የምገባው። በጣም እኔ እንጃ ይለይብኛል የእሱና በጣም ነው የምወደው። በጣም።
እስቲ ስለ እሱ ንገሪኝ። ምንድን ነበረ ስራው? ስትገናኙ ወጪውን ማነው የሚሸፍነው? በገንዘብ support ያደርግሽ ነበር ወይ?
ያው ስንተዋወቅ ከጓደኛዬ ጋር በአጋጣሚ ወጥቼ ነበር እና የታክሲ ረዳት ነበር እሱ።
Okay፣ ታክሲ ላይ ነው ያወቅሽው ማለት ነው?
አዎ ታክሲ ላይ ነው የተዋወቅነው።
Okay፣ በዛው ነው መገናኘት የጀመራችሁ።
ወዲያው በዛው መገናኘት ስልክ ተቀያየርን በዛው መገናኘት ጀመርን ማለት ነው። እና በቃ ቶሎ ቶሎ ነው የምንገናኘው። ከዛ እሱ ይሰራል እንትን ይላል ምናምን ከዛ እኔ ደግሞ እንደዚህ በወር ምናምን ስትሰጠኝ አላ ይሰጠኛል ስትሰጠኝ ደሞዜን በቃ ይዤ እሄዳለሁ ማለት ነው። እሱ ጋር እንደዚህ ነው የሚሰራው ላያገኝ ይችላል ምን ሊል ይችላል ሊያጣ ይችላል ምናምን ነገር ብዬ ይዤ እሄዳለሁ። ግን በፍጹም እሱ አያስከፍለኝም። ምንም ነገር ምንም እናድርግ እሱ አያስከፍለኝም። በቃ አንቺ እንደዚህ እየለፋሽ እንደዚህ እየሰራሽማ እኔ ካንቺ አንድ ብር ራሱ አልቀበልሽም ነው የሚለኝ። እና በቃ እሱ ነው የሚከፍለው ሁሉንም ነገር ወጪዎቹን የሚሸፍነው እሱ ነው። እኔ ምንም ነገር እኔ አንዳንድ ጊዜ አረ ትንሽ የሆነ ነገር ላግዝህ ምናምን ነገር ስለው አረ በፍጹም እኔ ከአንቺ አንድ ብር አልቀበልሽም ራሴ ነኝ የምከፍለው ምናምን ነገር ብሎ ብዙ ነገር እሱ ነው የሚከፍለው። እና በቃ ብቻ ልነግርህ እኔ እንጃ ይከብደኛል ከእሱ ጋር ያሳለፍኩት life እና በጣም ደስ የሚል ነገር ነው። በጣም ከምልህ በላይ በጣም ደስ የሚል ፍቅር ነው ያሳለፍነው ማለት ነው።
የሚገርም ፍቅር። የሆነ ጥቅም ምናምን ያልገባበት ንጹህ ፍቅር ይታየኛል። እንደዚህ አንቺ እንደምታወሪኝ ከሆነ።
አዎ በእውነት እኔ እሱ በቃ ይለይብኛል እኔ የምልህ በጣም ከምልህ በላይ በቃ እኔ ምንም ነገር ለሱ ምንም ነገር አላግዘውም አልኩህ የሆነ ነገር እንኳን ልስጥ ካልኩት አይቻልም ካንቺ እንደውም እኔ አንቺን ማገዝ ነበረብኝ፣ እንደዚህ እየለፋሽ እንደዚህ እንትን እያልሽ በቃ ማለት ስንተዋወቅ ስለነገርኩት ሁሉንም ነገር በቃ ይረዳኛል። እንደዚህ እየሰራሽማ ከአንቺ እኔ 5 ሳንቲም አልፈልግም። እኔ አንቺን አንቺን ብቻ ነው የምፈልገው እንጂ እኔ ምንም ነገር አልፈልግም ምናምን ነገር ነው የሚለኝ። እና በቃ እኔ በጣም ነው እኔ አሁንም እወደዋለሁ፣ በጣም ነው የምወደው።
ያስታውቃል። እኔም እያየሁ ያለሁት ፍቅር ነው እና በጣም ያስታውቃል። እና ስለሱ ስታወሪ በጣም ነው የምትመሰጪው። እና ሌላኛው ነገር ምንድነው? እንግዲህ ህይወትሽ ላይ ለመጀመሪያ ጊዜ ወደ አረብ ሀገር የሄድሽበት ሁኔታ ነው። ወደ አረብ ሀገር ለመሄድ እንዴት ወሰንሽ? በምን አይነት ሁኔታስ ነበር የሄድሽው የሚለውን እስቲ አጫውቺን።
ማለት አሁን እንደዚህ እሱን ነግሬሃለሁ፣ እንደነገርኩህ በቃ ሁሌ እንደዚህ እንትን ብያት ነው የምወጣው። እና በቃ ማለት ከእሱ መለየት አልፈለኩም። በቃ እኔ ማለት ፍቅሬ እየጨመረ እየጨመረ ሄደ ማለት ነው። በቃ እኔ እሱን በጣም ነው የምወደው። እሱም በቃ እንዴት ነው የምናደርገው? እንደዚህ እስከመቼ ድረስ ነው የምንቀጥለው? ምናምን ነገር ይለኛል ብዙ ጊዜ ማለት ነው። ቆይ እሺ ምናምን ነገር እያልኩ እኔ ነኝ ያቆየሁትኝ። እና በቃ ሳስበው በቃ እንደዚህ ሆነን እንዴት ነው የምንኖረው? ስለዚህ በቃ ምንም አማራጭ የለኝም። ከሰው ቤት መውጣት እንዳለብኝ ነው ያሰብኩት የወሰንኩኝ ማለት ነው። እና ከሰው ቤት መውጣት ስላለብኝ ወጥቼ ከእሱ ጋር መኖር ነው ያለብኝ እንጂ እንደዚህ አይነት ለእሱም ለኔም በቃ ምንም ጥሩ አይደለም ብዬ አሰብኩኝ። እና እውነትም እሱም እሺ አለ፣ ደስ አለው። ከዛ እንደምወጣ ነገርኩት፣ ወጣሁኝ። እሱ ያው ትንሽ አነስ ያለች ቤት ነው ተከራይቶ የሚኖረው። እዛች ቤት አብረን መኖር ጀመርን።
ደስ ይላል።
አዎ ደስ ይላል። በፍቅር እዛች ትንሽ ቤት ውስጥ በቃ ደስ የሚል ፍቅር እያሳለፍን በቃ እሱም ያው ረዳት ነው የሚሰራው ብያለሁ፣ እሱም ይሰራል፣ አብረን ማሳለፍ ጀመርን። በመሃል ግን እኔ ስራ የለኝም፣ ከዛ ቤት ለቅቄ ስለወጣሁኝ ስራ እየሰራሁ አይደለም። እሱ ነው የሚሰራው እና እሱ ይሰራል። በቃ ምንም ችግር የለ አታስቢ፣ እኔ የሆነ ስራ ሳልሰራ እንዴት አንተ ቁጭ ብዬ አንተ እየሰራ ምናምን ቤት ኪራይ ምኑ ምናምን ስለው አስቤዛ ምናምን ስለው ኧረ ምንም ችግር የለም እኔ እሰራለሁ ስራ እስከሚገኝ ድረስ ቁጭ በይ ምናምን ስራ እናፈላልጋለን ምናምን ነገር ይለኛል። ግን ያው እኔ ውስጤ ይጨነቃል ማለት እሱ ብቻ ስለሆነ የሚሰራው ቤት ኪራይ አለ፣ ምግብ ምናምን ነገር አለ፣ ብዙ ነገር ውስጥ ቤት ውስጥ ብዙ ነገር የሚጎል ነገር አለ። እና እሱን ጠብቄ ነው እና በቃ ጨነቀኝ፣ ግራ ገባኝና ማሰብ ጀመርኩኝ። ደግሞ እሱ በመሃል እንትን ማውጣት ይፈልጋል፣ መንጃ ፈቃድ ማውጣት ይፈልጋል። በመሃል እሱም ተጨናንቋል። ግን ያው እኔ እንደዛ ስራ ለቅቄ ስለወጣሁ እኔ እንዳልጨነቅበት ብዙ ነገር እንትን ይላል እና እኔ በቃ አሰብኩኝ የሆነ በቃ ምንድነው ማድረግ ያለብኝ? እንደዚህ ሆነንማ እንዴት ነው የምንኖረው? ይከብዳል ኑሮ ምናምን ነገር፣ ኑሮው ደግሞ እንደምታየው ከባድ ነው። አንድ ሰው እየሰራ ሁለት ሰው ራሱ እየሰራ ይከብዳል እንኳን አንድ ሰው ብቻ። እና ከዛ ከአሁን በፊት የተዋወቅኳት ጓደኛዬ ነበረች። እሷ ጋር ደወልኩላት።
Okay፣ ቅድም የነገርሽኝ ናት ወይስ ሌላ?
አይ ቅድም የነገርኩህ ጓደኛዬ፣ እኔ እሷ ናት ጓደኛዬ፣ ሌላ ጓደኛም የለኝም። እና ለእሷ ደወልኩላት። ከዛ በቃ እኔ ግራ ገብቶኛል፣ ምንድነው የሚሻለው? እንደዚህ እንደዚህ ስራ ነበር፣ ያን ስራ እኮ ትቼው ወጣሁኝ። ግን አሁን ከእሱ ጋር እያለሁኝ ኑሮ ከበደን በቃ ማለት በጣም ተጨናነቅን፣ ይቸግረናል። በቃ የሆነ የሆነ ሰዓት ላይ እሱም ስለምንትን ስለማይል ይቸግረናል። በቃ በጣም ተጨናነቅን። ምንድነው የማደርገው ምናምን ብዬ ሳማክራት እንዴ ለምን ወደ ሌላ ቦታ እንሄድና አንሰራም ምናምን አትቀልጂ ምናምን ነገር ምናምን ብዬ ተናድጄ ተናገርኳት። እንዴ ኧረ የምሬን ነው ለምን ሳውዲ አንሄድም አለችኝ። የምርሽን ነው አልኳት። አዎ የምሬን ነው አለች። በቃ እንደዛ ካልሽማ እሺ ምናምን አልን። ከዛ ወደዛው ነው ምንም አላልን፣ ተገናኝተን ማውራት ጀመርን ከእሷ ጋር ወደ ሳውዲ ለመሄድ። ከዛ እሺ በቃ ምናምን ብለን ጨራረስን ከእሷ ጋር ሁሉንም ነገር ከጨረስን በኋላ ነገርኩትኝ። እንደዚህ እንደዚህ እኮ ላደርግ ነው ስለው በቃ ማለት ደበረው። እንድሰራ ይፈልጋል ግን ደግሞ እሱ ከእኔ መለየት አይፈልግም።
መለያየቱ ከባድ ነው።
ከእኔ መለየት ስለማይፈልግ በቃ እንደዚህ ስነግረው በቃ ጨነቀው። ማለት እኔን ተለይቶም እንትን ማለት አይፈልግም። እኔም ከእሱ ነግሬዋለሁ ለደቂቃ መለየት አልፈልግም፣ ግን ምንም አማራጭ ስለሌለን ችግር በቃ ችግር ላይ ነው ያለነው። እሱም ተጨናነቀ እኔም እየተጨነቅኩኝ ነው ቤት ውስጥ። ስለዚህ ቢያንስ የሆነ ለውጥ ማግኘት አለብን፣ መስራት አለብን። እና ነገርኩትኝ በቃ እኔ በቃ እወድሃለሁ፣ አሁንም እኔ ያንተው ነኝ። ስለዚህ እኔ ስራ ብሰራስ እንደዚህ እንደዚህ ሳውዲ ሄጄ መስራት አለብኝ ምናምን ስለው በቃ ደበረው ምናምን ምንም ማድረግ አይቻልም። በቃ ስለዚህ አሳመንኩት የግዴታ አመነ። በቃ እሺ ችግር የለውም ምንም ማድረግ አልችልም ምናምን ነገር አለ። አንተም ስራ እኔም እሰራለሁኝ በቃ ከዛ የተወሰነ ጊዜ ከሰራሁ በኋላ መጥቼ እዚህ ኑሯችንን እንቀጥላለን ምናምን ነገር ቤት ምናምን እንደዚህ አመቻችተን አንዳንድ ነገሮችን እኔም እሰራለሁ አንተም ስራ። እዛ እኔ መጥቼ ወደ ትዳር ምናምን ትዳራችን ይዘን እንቀመጣለን ምናምን ነገር አልኩትኝ። በቃ ያው እንግዲህ ያው ታውቃለህ እንደዚህ የምትወደውን ሰው ለመለየት በጣም ነው የሚከብደው፣ ከብዶታል። ግን ምንም አማራጭ የለውም እሺ ብሎ ወደ ሳውዲ ሄድን ከጓደኛዬ ጋር። ከእሷ ጋር ረጅም ጊዜ መስራት ጀመርን። ሁለታችንም ጋባን፣ ሰው ቤት ምናምን ነው የምንሰራው እሷም እኔም። ደስ ይላል እውነት አሪፍ እየሰራን በቃ እሱን ከእሱ ጋር እንገናኛለን፣ እሱም እየሰራ ነው እኔም እሰራለሁኝ። ከጓደኛዬ ጋር ከእሷ ጋር አብረን ረጅም ጊዜ ሰራን፣ 2 አመት ምናምን ሰራን ማለት ነው። ወደ 2 አመት ሰራን። ከዛ በቃ ለምን እኔ አሁንስ በቃ እንትን እያለኝ ነው የሰው ሀገር በጣም እያስጠላኝ ነው ምናምን አለችኝ ጓደኛዬ። ለምንድነው የመጣሽው? ለለውጥ ነው፣ ልንለወጥ ነው፣ ልንሰራ ነው። ስለዚህ አንቺ ለውጥን እያሰብሽ ለምን አገር አስጠላኝ ወደ ሀገሬ ልግባ ትያለሽ? መጀመሪያ መስራት አለብን፣ የተወሰነች ብር ከያዝን በኋላ እንሄዳለን አልኳት። እዛ በቃ ሀሳቡንም ያመጣሽው አንቺ ነሽ፣ ለምንድነው እንደዚህ የምትሆኚው? በቃ ምናምን ስላት አይ በቃ እኔ አስጠላኝ መሄድ አለብኝ እኔ እዚህ አልኖርም ምናምን ነገር አለች። እዛ ምንም አማራጭ የለም። እዛ እሷ ደግሞ መሄድ አለብኝ ግዴታ ነው ስትል እኔም በቃ አይ እንደዛ ካልሽማ እኔም እሄዳለሁ ምናምን ነገር ብያት። ይቅርታ።
የአየር ለውጡ ነው።
ይቅርታ። ከዛም በኋላ አማራጭ ስለሌለን በቃ እሺ እንሂድ ምናምን አልኳትኝ። እኔም እዛ መጣን ወደ አዲስ አበባ ማለት ነው። ከሳውዲ ተመልሰን መጣን። እዛ አገኘሁት፣ እሱም እዛው ቤት ነው የሚኖረው። ተገናኘን። እውነትም እንደዛው እንደ በፊቱ ነው፣ እንደ ድሮ እንደ በፊት ትቼው እንደሄድኩት ነው። በቃ እንደዛው ምንም አልተቀየረ ምንም በቃ ሲሄድለት በቃ ደስ አለው፣ እኔም ደስ አለኝ። አብረን እኔም የተወሰነ ብዙም ብር አልያዝኩኝም፣ የተወሰነ ነበር የያዝኩት። እና በቃ እዛ እንትን ማለት የተወሰነ ጊዜ ከእሱ ጋር መቆየት ጀመርን። ከዛ ሳስበው በቃ አሁን ሄደች መጣች ነው እንጂ ምንም ለውጥ የለም። አሁንም አልተለወጥንም፣ አሁንም ገንዘብ አልያዝኩኝም። ስለዚህ ደርሼ ተመለስኩ ማለት ነው እንጂ ምንም አልያዝኩኝም። ስለዚህ ምን ታስባለህ ድጋሜ ብሄድስ ምናምን ነገር ስለው በፍጹም አትሄጂም አለ። በቃ ይቅር አንለወጥ አንቀየር፣ በቃ ያገኘነውን በቃ በልተን እዚቹ ቤት እንኖራለን። ስናገኝ እንበላለን፣ ስናጣ እናድራለን፣ ችግር የለውም ምናምን ነገር ሲለኝ አይደለም ለምን የወጣው ወጥቻለሁ አንዴ ለተወሰነ ቀን ለምን አልሰራም? ትንሽ ቀን ሰርቼ ልምጣ። ቢያንስ የሆነ ትንሽ ለውጥ የተወሰነች እንኳን ብናገኝ በቃ በዛች እየተንቀሳቀስን ነው። እንደምታየኝ ገንዘብ ይዤ አልመጣሁም፣ ምንም ያክል አልያዝኩም። ስለዚህ የተወሰነ ልስራና ኑሯችንን እንቀጥላለን ምናምን ነገር አልኩት። እሳ በቃ ምንም አላለም። እሺ በቃ እሺ አንቺ ደስ ካለሽ እሺ አለኝ። አይ በቃ እኔ ብቻ ደስተኛ ሆኜ ሳይሆን እኔ ካንተ መለየቱ በጣም ይከብደኛል፣ ግን ያው ለራሳችን ለወደፊት ኑሯችን ለወደፊት ለምንኖረው ነው። ስለዚህ መስራት አለብኝ ስለው በቃ እሺ አለኝ። ከዛ ጓደኛዬን ነገርኳት፣ በቃ ተመልሰን ለምን ሌላ ቦታ አንሄድም አልኳት። ሳውዲ ይቅርና ሌላ ቦታ እንሂድ፣ ሌላ ቦታ ሄደን እንስራ ምናምን ነው። የት አለችኝ። ዱባይ ለምን አንሄድም አልኳት ስላት ኧረ በስመአብ ከዚህ በኋላማ ከሀገሬ ንቅንቅ አልልም አልወጣም አለች። በቃ አልሄድም። ለምን ስላት ኧረ እኔ ከዚህ በኋላ ወዴትም ሀገር አልሄድም፣ ከፈለግሽ አንቺ እንደፈለግሽ አለች። እንደዛ አይደለም አብረን እንዳማረብን በፊት እንደሄድን አሁንም ሄድን ለምን አንሰራም? አሁን ብዙ ትንሽ የተወሰነ ጊዜ ከሰራን በኋላ መጥተን እዚህ ሀገራችን ላይ አብረን እንደውም የሆነ ስራ እንጀምራለን አብረን እኔና አንቺ የሆነች አነስ ያለች ነገር ስራ ጀምረን አብረን እንሰራለን ምናምን ነገር ስላት አረ በፍጹም አላደርገውም አንቺ ከሄድሽ ሂጂ እንጂ እኔ ከዚች ሀገር አልሄድም አለች። በቃ እኔ በቃ ስለወሰንኩኝ መሄድ አለብኝ። ለውጥ እንፈልጋለሁ፣ መለወጥ እፈልጋለሁ፣ መስራት ስለምፈልግ መሄድ አለብኝ ብዬ ተነስቼ ወደ ዱባይ ሄድኩኝ ማለት ነው። ዱባይ ሄጄ አለቆቼ በጣም ብዙ ሀገር ምናምን ነው የሚንቀሳቀሱት፣ ይሄዳሉ ምናምን ነገር አብሬ ከእነሱ ጋር እሄዳለሁ፣ ይዘውኝ ይሄዳሉ ምናምን በቃ ብቻ አሪፍ ነው። በቃ ከሳውዲ
መጀመሪያ ከነበርሽበት አንፃር የተሻለ ህይወት ነበር የገጠመሽ ዱባይ ላይ?
አዎ የተሻለ ነው። በቃ አብረውኝ ይወስዱኛል፣ ይዘውኝ ይሄዳሉ አብረው ምናምን።
Okay፣ ከሀገር ውጪ ማለት ነው።
አዎ እዛ ሲሄዱ አብረውኝ ነው የሚሄዱት፣ ይዘውኝ ይሄዳሉ ምናምን በቃ ደስ የሚል ነው፣ አሪፍ።
Okay።
በቃ አሪፍ እየሰራሁኝ እየኖርኩኝ በቃ እሱንም ባለቤቴንም አገኘዋለሁ፣ በስልክ እንደዋወላለን ምናምን ነገር።
Support ታደርጊው ነበር ግን በገንዘብ ምናምን?
አዎ፣ ገንዘብ ምናምን እልካለሁኝ፣ ነግሬሃለሁ። ያው ለውጥ ምናምን የተወሰነ የሆነች ነገር መስራት እንፈልጋለን ብዬ በቃ ከዛ ቤት ለምን አንሰራ ምናምን ብዬ አማክሬው ነበር። ከዛም በፊት ስለነገሬው ስለነበረ እዛ እኔ ገንዘብ መላክ ጀመርኩኝ ማለት ነው። ቤት ለመስራት ገንዘብ ግዴታ እንደ እኔ ወጥቻለሁ እየሰራሁኝ ነው፣ አንተም አታጥፋ ገንዘብ እየሰራክ የሆነች የሆነች ነገር ቆጥብ ምናምን ነገር ብዬው ስለነበረ ያው እሱም እንዳለኝ አስቀምጫለሁ ምናምን ነገር ስለዚህ እንሰራለን ምናምን ብሎኝ ስለነበረ እዛ ብር እልካለሁኝ። ቤት እየሰራ ነው እሱ ይሰራል ቤት፣ እኔ ደግሞ ከዛ ገንዘብ ምናምን እልክለታለሁ።
እሺ እንግዲህ ዱባይ ስትሄጂ ጥሩ ቤተሰብ ነው ያገኘሁት፣ ከቦታ ቦታም አብረን እንንቀሳቀስ ነበር ብለሽኛል። ከቤተሰቡ ጋር የነበረሽ ግንኙነት እንዴት ነው? ብዙ ጊዜ እድል ነው መሰለኝ አንዳንድ እህቶች ማይሆን ቤት ይደርሳቸዋል፣ ማይሆን ቤተሰብ ጋር ይኖራሉ። አንዳንዶች ደግሞ በጣም ጥሩ ቤተሰብ ጋር እንደ ቤተሰብ የሚያዩዋቸው የሚያከብሯቸው ሰዎች ያገኛሉ። አንዳንዶቹ የሚንቋቸው የሚያንቋሽሿቸው ያጋጥማቸዋል። እና ያንቺ እንዴት ሆነ?
የሚገርምህ እኔ አንዳንዴ ሳስበው በፊት ብዙ ነገር ስቃይ ምናምን እንዳሳለፍኩ ነግሬሃለሁ። ከዛም በኋላ በቃ እንደዚህ በጣም ደስ የሚሉ ሰዎች ናቸው። በቃ እኔን እንደ ልጆቻቸው ነው የሚያስቡኝ። ሞግዚት ሆኜ ነው የሄድኩት እዛ ማለት ነው። እና ያው አዎ ህፃናት ሞግዚት ሆኜ ነው የሄድኩት።
ህፃናት ለህፃናት
በቃ በዛን ሰዓት እነሱ የትም ቦታ ሲሄዱ የትም ቦታ ያው ልጆቹን እኔ ስለሆንኩ እንትን የምላቸው አብረን ነው የምንሄደው፣ አብረን ነው የምንንቀሳቀሰው፣ የትም ይሂዱ የትም አብረን ነው የምንሄደው ማለት ነው።
Okay okay
እና በቃ ከልጆቻቸው ለልጆቻቸው የሆነ ነገር ከገዙ ለኔም አብሮ ነው የሚገዛው።
ኦ
ከልጆቻቸው ራሱ የሆነን አንድ ነገር እንኳን ለይተው ተለይቶ እንኳን ተለይቶብኝ አያውቅም።
እም
እና በቃ እኔ አንዳንዴ ሳስበው እናት እንደ እናትና እንደ አባት ራሱ ከእነሱ ራሱ ይበልጣሉ ብልህ እንትን እላለሁኝ እና አብረን ነው።
እም እም Okay የት የት ነበር አብራችሁ የምትሄዱት?
ይዘውኝ የሚሄዱት ፈረንሳይ ሄጃለሁ፣ ግሪክ ሄጃለሁ፣ ሁለቱ ሀገራት ይዘውኝ ነው የሄዱት ማለት ነው።
Okay ከእነሱ ጋር ፈረንሳይም ግሪክም ሄደሽ?
አዎ፣ ከእነሱ ጋር ነው የሄድኩት።
ኦ
ያው ልጅ የልጅ ሞግዚት አይደለሁ በዛው ነው የሚሄደው እና በቃ ሁለት ሀገራቶች ሄጃለሁ። ከዛ በሶስተኛው ላይ እንደዚህ ፌስቡክ ላይ ምናምን ነገር ላይ ፎቶ እለቃለሁ ማለት ነው።
እህ
እና ጓደኞቼ እንደዚህ ሄደሽ ነው ምናምን ነገር፣ አዎ ሄጄ ተመልሻለሁ ምናምን ስላቸው እንዴ ምን ሆነሽ ነው ያምሻል እንዴ ምናምን ነገር እንዴ ምን ሆናችሁ ነው ምናምን?
ኦ አዎ አውሮፓ ገብተሽ ተነስተሽ ተመልሰሽ።
አዎ አዎ። ከዛ እንዴ ምን ሆነሽ ነው አሉ፣ ምነው ምናምን ነገር ለምን ተመልሰሽ መጣሽ እንዴ? እነኚህ እኮ በቃ ምንም የማይቀየሩ ቤተሰቦቼ እንደዚህማ ላስቀይማቸውም አልፈልግም ትቻቸው አልሄድም። እኔ ከእነሱ እነሱ ሂጂ ምናምን ብለውኝ ካልሆነ እኔ ትቻቸው አልሄድም ምናምን ስላቸው በቃ የመጨረሻ ጓደኞቼ ሰደቡኝ ማለት ነው።
እም
በጣም ሰደቡኝ፣ አንቺ ያምሻል እንዴ እንዴት ፈረንሳይ ሀገር ሄደሽ ተመልሼ የመጣሁት ትያለሽ ስታወሪ ራሱ አታፍሪም ምናምን ነገር አሉኝ። በቃ ከዛ እንዴ ይሄ ነገር እውነታቸውን ነው እንዴ? ስለዚህ ለምን እንዴ ላድርገው እንዴ ልሂድ አልሂድ በቃ ማሰብ ጀመርኩኝ ማለት ነው። ደግሞ ያው ከእነሱ በጣም ልጆቹ ምናምን በጣም ስለምወዳቸው እነሱን ተለይቼ መሄድ አልፈልግም። ምንም ያጎደሉብኝ ነገር የለም። እንዴት አደርጋለሁ ምናምን ብዬ ተጨናነኩኝና በቃ ስለዚህ እነሱ ጓደኞቼ እንዳሉኝ መሄድ አለብኝ ስለዚህ መጥፋት አለብኝ እነሱ ያሉኝ ልክ ሳይሆን አይቀርም ምናምን ብዬ አሰብኩኝና ድጋሚ ሶስተኛ ጊዜ ጣሊያን ይዘውኝ ሄዱ ማለት ነው።
ኦ ኦ እህ
ጣሊያን ሄድንና ከዛ በቃ ይሄን አጋጣሚውን አሁን ካልተጠቀምኩት መቼም አላገኘውም ብዬ ስላሰብኩኝ በዛው ጠፋሁ ማለት ነው።
ኦ ጣሊያን ላይ አዎ አሁንም
አዎ ጣሊያን ላይ ጠፋሁኝ። ጣሊያን ጠፋሁኝ። ጣሊያን ጠፍቼ በቃ ሌላ ስራ መስራት ጀመርኩኝ።
እዛው ጣሊያን አሁንም ተመልካቾችም ከጣሊያን ነውና የመጣሽው። Life ሳ እንዴት ነበረ? እዚህ ያለው ነገራችሁ እየተቀየረ ሄደ ወይ? ከእሱ ጋር ያላችሁ ግንኙነትስ?
እዛ በቃ እዛ እየኖርኩኝ ምን አደረኩ መሰለህ? እዛ በጣም እየሰራሁኝ እንደነገርኩህ ቤት ጀምረናል ብዬሃለሁ፣ ቤቱም አለቀ ጨረሰ። ያው ማለት እኔ እንትን አላልኩም ያው እሱ ነው በስልክ ነው የሚነግረኝ ቤቱን ጨርሶ ነገረኝ። እንደጨረሰ ከዛ ያው በቃ የራሱ እሱም በጣም ፍላጎት ስላለው ስራ የራሱ ታክሲ ገዛሁለት።
Okay
ታክሲ ገዛን። በቃ አሁን አሪፍ ነው፣ ደህና ነን። ከዚህ በኋላ እኔ ወደ ሀገሬ ገብቼ።
ይህን ሁሉ አመት ግን እንዴት ቆየሽ ታዲያ? ነገሮች እየተሳኩ ሲመጡ መተሽ ወይ እሱን ስለመውሰድ አላሰብሽም? ኑሯችሁ እዚህ እንዲሆን እንደፈለግሽ የሚያስታውቀው ቤት መስራታችሁ ምናምን ነው። እንዴት ቆየሽ ይህን ሁሉ አመት?
አዎ፣ ይሄን የቆየሁትም ያው በቃ እኔ እሱም ስራ ይሰራል፣ እኔም የሆነች ስራ ለመጀመር ነው። ቤት መግዛት ብቻ ሳይሆን አላማዬ እኔ የራሴ የሆነች አነስ ያለች ነገር መስራት እፈልጋለሁኝ። እሱም ይሰራል፣ እኔም እንድንሰራ እዚሁ በቃ እኔ እዛ መኖር አልፈልግም። ለስራ እንጂ ያው የተወሰነ ነገር እንትን ለማለት ነው የፈለግኩት እና እዚሁ ነው ሀገሬ መኖር የምፈልገው። እዚሁ በቅርቡ ምናምን ቤተሰብ አገኛለሁ፣ ብዙ ነገር አገኛለሁ። ይገርማል፣ እዛ ተቀምጬ ቤተሰብ ይናፍቃል፣ ብዙ ነገር ነው የሚናፍቅህ። እና በቃ እዚሁ መኖር ስለፈለኩኝ ብቻ ነው ረጅም ጊዜን ፈጅቼ እዛ ኖሬ ምናምን የቆየሁት።
ምን ያህል ታምኚዋለሽ? እንግዲህ ዛሬ የተገናኘንበት ዋናው ምክንያት የ surprise ሽ አካል ልታረጊ ነው። Surprise ልታረጊው ስላሰብሽ ነው። ምን ያህል ታምኚዋለሽ? ምን ያህል ታማኝ ሰው ነው ለአንቺ እሱ?
ባለቤቴ ከምልህ በላይ በጣም እኔ ከምለው በላይ እኔ እንጃ አሁን እንደዚህ ነው ብልህ እኔ አታምንም። በጣም በጣም ለእኔ ታማኝ ነው። በቃ እኔ እንጃ እንዴት እንደምልህ በጣም ከምልህ በላይ ታማኝ ሰው ነው። እና በጣም ለኔ ከማሰብ ውጪ ለኔ ያለውን ነገር ከእንደዚህ ከማለት ውጪ በቃ 100% ለኔ በቃ አምነዋለሁኝ። እሱም እንደዛው እኔም እሱን አምኜው ነው በቃ ይሄን ጊዜ ይሄን ያክል ተማምነን ነው ይሄን ያክል ጊዜ።
እሺ፣ እንደው ወደኛ ለመምጣት ምን አነሳሳሽ? ማለት የሆነ ጥርጣሬ ያላቸው ሰዎች ናቸው የሚመጡትና አንቺ ደግሞ በጣም እንደምትወጂው እንደምታምኚው እየነገርሽኝ ነው። ታዲያ ለምን እኛ ጋር መምጣት ለምን አስፈለገ?
ይገርማል። እዛ እያለሁ ራሱ የእናንተን ሚዲያ ምናምን ነገር እከታተለዋለሁኝ ማለት ነው። ስለዚህ ማለት እኔ ያለፍኩበትን ያሳለፍኩትን ነገር በቃ ከመጀመሪያው ጀምሬ እስከ መጨረሻው ለእናንተ ማካፈል ፈለግኩ። ለእናንተ ለማካፈል የፈለግኩት ለምሳሌ በቃ እንደኔ የተቸገሩ ብዙ ነገር የሚያሳልፉ ነገር አሉ፣ ብዙ ልጆች አሉ፣ ወጣቶች አሉ። እኔ ከዛ ሁላ ስቃይ ምናምን አልፌ ይሄንን ጠንክሬ እዚህ ቦታ እንደደረስኩኝና በቃ እዚህ ቦታ እንደደረስኩኝ ለምን ለእነሱ ማካፍሌ እነሱም እንደኔ ሰርተው እንዲለወጡ ይሄን ስላሰብኩ ብቻ ነው እኔ ወደ እናንተ ጋር የመጣሁት እንጂ አረ በፍጹም ባለቤቴን በፍጹም መቼም አስቤውም እኔ ባሌን በፍጹም አልጠረጥረውም።
እንጂ ባልሽን
እኔ ይሄን ብቻ በቃ የኔን life እነሱም ያረኩትን ነገር ለእነሱ ለምን አላካፍላቸውም? ለእህቶቼም ለጓደኞቼም ለሁሉም ነገር አይተው ቢያንስ ከእኔ ብዙ ነገር ይወስዳሉ። ብዙ ነገር እንደሚማሩ እርግጠኛ ነኝ። ከእኔ ማለት ብዙ ነገሮችን አሳልፌ ነው እዚህ የደረስኩት እና ያው እነሱም እዚህ ቦታ እንዲደርሱ ነው እንጂ እኔ ባሌን አምነዋለሁ። በጣም የምወደው ባለቤቴ ነው።
እኛም በሰላምና በደስታ የሚጠናቀቅ ቤተሰብ ጋር መገናኘት ደስ ነው የሚለንና አዊሽ ጥሩ ነገር ያጋጥምሻል። በእውነቱ በጣም ደስ በሚል ሁኔታ ታሪክሽን አካፍለሽናል። ከአንቺ በጣም ብዙ ብዙ ነገር ተምረናል ብዬ አስባለሁ። ተመልካቾችም እንደዛ እንደሚሆን አልጠራጠርም። እንግዲህ ከእሷ ጋር የነበረን ቆይታ ይህን ይመስላል። እንግዲህ እስከዚህ ድረስ ከተከታተላችሁን like፣ comment፣ share እና subscribe ማድረጋችሁን እንዳትረሱ። ባለቤቷን surprise የምናደርግበትን ሁኔታ እንግዲህ እንመካከርና surprise እናደርገዋለን። ዛሬ ዛሬ እዚህ room ውስጥ ስንተኛ ቀን?
ዛሬ
3 ቀን ሆነሻ?
3 ቀን ሆኖኛል።
Room ውስጥ ከ3 ቀን በላይ ብቻሽን መቆየት
ከባድ ነው። እኔ ለሱ ብዬ እሱን surprise ለማድረግ ብዬ እንትን ማለት አለብኝ። ዛሬው ነው እናገኘዋለን።
ስለዚህ እቃ ሳንይዝ ምናምን ሄደን ሁለታችሁን ፊት ለፊት አገናኝተን reaction ኑን እናያለን። ጭራሽ አልነገርሽውም?
አልነገርኩትም። በቃ እኔ እሱን እንትን ማድረግ ስለፈለግኩኝ አልነገርኩትም። እና በቃ ምን ያክል እኔ እንጃ እንደ ያስበዋል እና እንደዛ ነው።
ደስ የሚል እንደሚሆን ተስፋ እናደርጋለን። እንግዲህ አብራችሁን ሁኑና እስከ መጨረሻው ድረስ ተከታተሉ። እንዳያችሁት እንግዲህ ታሪኳን አጫውታናለች። ባለቤቷን surprise እንድናደርገው ጠይቃናለች። ወደዛ የምንሄድ ይሆናል። እንግዲህ አሁን ሄጄ ምን ያጋጥመኛል የሚለውን እርግጠኛ አይደለሁም። እኔ በዚህ ስራ የሚያጋጥሙን ነገሮች ከእለት ወደ እለት ነገሮችን እንዳናምን እንድንጠራጠር ያደርጋል። እና እንግዲህ እስቲ ደውዬ ተነጋግሬያለሁ። የቤቱን አድራሻ አግኝቻለሁ። ገብቼ ማናግራቸው ይሆናል።
እሷ እንግዲህ አለች ይኸው ከካሜራ ጀርባ፣ ነይ እስቲ ታያቸው።
በድጋሚ ሰላም።
እንዴት ነሽ? በድጋሚ ቅድም ያየንበት ሆቴል ጋር ትሆኝልኛለሽ። ከዛ በኋላ እኔ ገብቼ አናግራቸው መጣና ይዤሽ እገባለሁ። እሺ፣ አብረን የምንገባ ይሆናል።
እሺ።
መልካም እድል በይኝ እስቲ።
እሺ፣ መልካም እድል።
ሰላም፣ እንዴት ናችሁ? ካሜራ ባለበት በድጋሚ ሰላም ልበላችሁ። እሺ፣ እንግዲህ ዛሬ የ surprise ፕሮግራም አካል ናችሁ። ይሄ ቤተሰብ ባልና ሚስት፣ ቅድምም ልነግራችሁ እንደሞከርኩት ሽልማት ለመሸለም ያህል እንጂ ፊታችሁ አይታይም። ግን ሽልማት ስለምንሸልማችሁ እስቲ ምን ያህል ትተዋወቃላችሁ የሚለውን ባልና ሚስት እሱን ለማጣራት ያህል ነው። እንግዲህ ምንድን ነው የሚባለው? ከምን እንጀምር? እስቲ ራሳችሁን አስተዋውቁ።
እኔ እንግዲህ ሽመልስ እባላለሁኝ። እሷ ደግሞ ውዷ ባለቤቴ ናት። ያው አንድ ልጅ ወልደናል። ጥሩ ኑሮ እየኖርን
አዲስ ልጅ በጣም ደስ ብሎኛል። እኔ እሺ፣ እንግዲህ ዛሬ እስቲ አንዳንድ ጥያቄዎች ልጠይቃችሁና ከዛ ሸልማችኋለሁ። እስቲ ምን ያህል ጊዜ ሆናችሁ በትዳር?
አንድ 7 ዓመት ይሆነናል ብዬ ገምታለሁ። አይደለም?
7 ዓመት።
ትዳራችሁ ነው?
አይ፣ ከተዋወቅን።
ከተዋወቃችሁ 7 ዓመት ነው።
ትዳራችን አጭር ጊዜ።
Okay። ትዳራችሁ ምን ያህል ጊዜ ሆነ?
Still 2 ዓመት።
2 ዓመት ሆነ።
እኔም እዚህ ስላልነበር ውጭ ስለነበርኩ ከዛ ከመጣሁ በኋላ ነው የተጋባነው እንጂ ያው በጓደኝነት አንድ ላይ እስከ ትዳር እስካሁን 7 ዓመታችን።
7 ዓመት። Okay። እንደው አጠገብ ላጠገብ ሆናችሁ መጠየቅ ይከብዳል፣ ግን እስቲ አንቺም ከሱ ሌላ እሱም ከአንቺ ሌላ ፍቅረኛ ነበራችሁ?
እኔ በፊት ነበረች ፍቅረኛ።
ፍቅረኛ እንዳለው ታውቂ ነበር?
እኔ አዎ።
ታውቂያለሽ?
አዎ፣ ግን ያው በመሀል ተጣልተናል፣ እሷም የለችም ምናምን ስላለኝ እንጂ አውቆ ነበር። ግን እሷ ትታኝ ወደ ሌላ ሄዳለች፣ ስልኳም አይሰራም፣ አትደውልም፣ አናወራም፣ በጣም ብዙ ጊዜ ሆኗል ምናምን አለ እንጂ አውቆ ነበር። በዛ መሀል ነው ወደዚህ የገባ ነው እንጂ ፍቅረኛ እንዳለው አውቃለሁ። ግን
ፍቅረኛውን ራሱ ታውቂያታለሽ personally አንቺ?
አውቃታለሁ።
እና
አንዴ ልጄን አስተኝቻለሁ።
እሺ። እንቀጥላለን ተመልካቾቻችን። በጣም አስገራሚ ታሪክ ያለው ቤተሰብ። ቀስ በይ ልምጣልሽ። እሺ። ልጅሽን አልረብሽ ነው ማ አልረብሽም። እሺ፣ አንቺ የገዛ ጓደኛሽን ፍቅረኛ ነው ያገባሽው፣ እንደዛ ነግረሽኛል። ምን ያህል ነው የምትተዋወቁት? እስቲ ንገሪኝ።
ከእሷ ጋር በደንብ እንተዋወቃለን። ወደዛም ስንሄድ አብረን ነበረ የሄድነው።
ወዴት ስትሄዱ? Okay።
ወደ ውጭ ስንሄድ አብረን ነው የሄድነው። ከዛ በኋላ ተመልሰን መጣን። ተመልሰን ከመጣን በኋላ እሷ ተመልሳ መሄድ ፈለገች ወደ ዱባይ ማለት ነው። እሷ ወደ ዱባይ ስትሄድ እንሂድ ምናምን ስትለኝ አይ እኔ አልሄድም፣ በዚሁ ህይወቴን መቀጠል እፈልጋለሁ ምናምን አልኩት። ግን ያኔም አብሮ ነበር።
እነሱ አብረው እንዳሉ ታውቂያለሽ?
አውቃለሁ።
Okay።
ከዛ በኋላ እሷ ተመልሳ ሄደች፣ ቆየች በጣም እና ብዙም እሱ አናወራ፣ እኔ ጋም አታወራም፣ ትታለች እንደ ድሮ ምናምን ማለት ነው። ከዛ በኋላ ያው እሱም እንደዚህ አይነት ጥያቄ ሲያቀርብልኝ ብዙ ጊዜ ቆይቼ ነበር ጥያቄውን አለመመለስ ማለት ነው። ከዛን እሱ ሲጨቀጭቀኝ በቃ ወደዚህ ህይወት ገባን ማለት ነው።
አንቺ እርግጠኛ ነሽ? አንተስ እርግጠኛ ነህ? ከዚህ በፊት የነበረን relationship አቋርጠሃል፣ ትተሃል?
ከእሷ ጋር አዎ፣ አልፎ አልፎ ግን እንደዋወላለን። በብዛት
እንደሚደዋወሉስ ታውቂያለሽ?
አላውቅም። አናወራም። እሷ እኔን ስለማታወራኝ ማለት ነው information ኑ የለኝም። ስለዚህ እሷ ትታለች።
ለምንድን ነው ምክንያቱ ምንድን ነው ከእሷ ጋር ማታወሩበት?
አይ እኔ ስደውልላት አታነሳም። ከዛ ስልክ ቀየረች እሷ ሌላ።
ታውቃለች አንቺ ከእሷ ጋር ከእሱ ጋር
ታውቅ አይመስለኝም እንግዲህ አላውቅም።
ታውቃለች አንተ ከእሷ ጋር መጀመሪያ?
አይ አታውቅም፣ ያንን አታውቅም። ምናልባት የሚጠራጠረው ምንድነው አንድ ወንድም አላት።
ከእኔ ጋር በፊት ከእሱ ጋር እንቀራረብ ነበር።
Okay፣ የእሷ ወንድም ጋር?
ከእሷ ወንድም ጋር። እና እሱም መሀል ላይ በሆነ ነገር ተቃቃርንና ከኔ ራቅ አለ።
ትንሽ መሀላችሁ
ከዛ በኋላ ምንድነው አሁን ምናልባት እሱ የተቃቃርንበትም ዋናው ምክንያት ከኔ እንድትርቅ የሚያደርገው እሱ ነበረ። እኔና እሷ አብሬን እንድንሆን አይፈልግም። አንዳንዴ ደግሞ እዛ ከዱባይ ወደ ሌላ ሀገርም ተዛውራለችና እዛ ሌላ ሰው እንደያዘች ምናምንም information ኑ ስለሚሰማ ከእሱ ጋርም ስለተቃቃርን ምናልባት እሱ ነግሯት ይሆናል ብዬ ጥርጣሬ አለኝ ከእሷ ጋር መሆንን።
መሆን ለምን አልነገርካትም ታዲያ? አንተ ራስህ እኔ ህይወት ጀምሬያለሁ ብለህ ለምን አልነገርካትም? ካለክ
ያንን ለመናገር ደግሞ ያልደፈርኩበት ምክንያት ያው እሷን መጀመሪያ ወደዛች ሀገር ስትሄድ ምንም ስትል ብዙ ወጪ አውጥቻለሁ።
አንተ ለእሷ?
ለእሷ ተበድሬ ሜዳ ውስጥ ሁሉ ገብቻለሁ። መሀል ላይ
አሁን ሳይ ኑሯችሁ በጣም አሪፍ ነው። ቤታችሁ፣ አኗኗራችሁ ምናምን ያው እንግዲህ መካከለኛ ገቢ ያለው ኢትዮጵያ የሚኖረውን አይነት ኑሮ ነው የምትኖሩት። ይህንን በጋራ ነው ያፈራችሁት? የራሳችሁ ንብረት ነው? የእሷ እጅ የለበት?
ስለ እውነቱ ከሆነ የእሷ ገቢ እዚህ ውስጥ የእሷ እጅ ምንም የለበትም። ለምን እንደው ታውቃለህ? እሷም ውዷ ባለቤቴም አረብ ሀገር ብዙ ደክማ ነው የመጣችው።
2 ዓመት ሙሉ ለፍታለች። ይህም ቤት ይሰራል የእሷ ልፋት።
ለፍታለች። እኔም ደግሞ ስራ አልመርጥም፣ ያገኘሁትን እሰራለሁ። ሱስ ደባል ሱሶች ምናምን የሉብኝም። ለቤቴ ለኑሮ ነው የምደክመው። በዛ ምክንያት ይህንን ያፈራነው እንጂ የእሷ
ከውጭ ጀምሮ ስገባ ብዙ ሰፊ ቤተሰብ ነው ያለው እዚህ ቤት ውስጥ፣ ልጆች ያላቸው ወጣቶች እዛኛው ክፍል አይቻለሁ። ሰፊ ቤተሰብ ነው ያየሁት። Huge family ነው ያላችሁ። እነማን ናቸው?
ተከራዮችም አሉ። እንደ ቤተሰብ አብረን የምንኖር ብዙ ጊዜ
ግቢ ውስጥ የምታከራዩቸው ቤቶችም አሉ።
የምናከራይ አንድ ሶስት ቤት አለ። ያው አዲስ አበባ ደግሞ ቤት ኪራይ ውድ ነው። በዛ ልክ ያለንበትን ቦታ ጥሩ ቦታ ስለሆነ ለዛ ጥሩ ገቢ ያለን፣ እሱም ይሰራል እኔም እሰራለሁ። አሁን ከወለድኩ በኋላ ነው እንጂ ስራ የተውኩት፣ ሰራ ነበር እና እሱም በፊት አብረን ሳንሆን ያው ቤቱንም ምኑንም ጀምሮ ነበር። ጥሩ ደረጃ ላይ ነበረ ማለት ነው። ከዛ በኋላ ነው እያን
ይህም ቤተሰብ አሁን እነዚህ እዚህ ያሉት አንደኛዋ የአንቺ እህት ነኝ ያለችኝ አለች።
እህቴ ነች። አዎ። እህቴም እዚህ አለች፣ እሷም ትሰራለች እና ጥሩ ነገር ነው። ከትናንትና ዛሬ ጥሩ ነገር ነው ያለ ነው ገቢ።
ስለዚህ ገቢያችሁን በዛ ልክ በቤተሰባችሁ ልክ ሰፊ ነው።
ምንድነው አሁን ከኛ ጋር ያለው ባህሪ በቤተሰብ ደረጃ የመረዳዳት ባህሪ አለ። እሷም ከእህቷ ጋርም ይረዳዳሉ፣ ይግባባሉ። እኔም ደግሞ ከዚህ ወደ ቃሊቲ አንድ ወንድም አለኝ፣ ጥሩ ህይወት ያለው፣ ደህና ስራ ያለው፣ እሱም አንዳንድ ነገር ሲቸግረኝ በብድርም በምንም ይረዳኛል። የኔን ኑሮ መለወጥ ይፈልጋል። በዛ በዛ ምክንያት እየተረዳዳን እግዚአብሔር ይመስገን።
በእውነት በጣም ጠንካራ ቤተሰብ ውስጥ ነው ያለ ነው። እኔ በጣም ነው የገረመኝ። አልገረመ? ተመልካቾችም እንደተገረሙ በጣም እርግጠኛ ነኝ። እንግዲህ ወደዚህ ስመጣ surprise አላችሁ፣ ሽልማት አላችሁ፣ ሽልማት አለ። ጓጓችሁ አይደል? አዎ። እንግዲህ ከየትኛውም ቤተሰብ ጋር ቆይታ ስናደርግ እንሸልማለን እና እስቲ ወደ ሽልማቱ እንሂድ።
አይ አንዳንድ ጊዜ surprise ኦቹ አጓግቶ አጓግቶ ይመጡና የሚያስደነግጡም አሉ። ምናልባት እንደዛ
እንዳናስደነግጥ አናስደነግጥም። እኛ በጣም ጥሩ surprise ነው ለዚህ ቤተሰብ ያለ።
Surprise ኡን እየጠበቅነው ጥሩ ነገር ይሆናል ብለን
በጣም ጥሩ ነገር ነው ይዤላቸው የመጣሁት። ኧረ እንዴ በጣም ጥሩ ነገር ነው።
አይ እኔ ውስጤ እየተጠራጠረ ነው።
ምን ያጠራጥራቸዋል? የምትፈሩት ነገር አለ እንዴ?
ከአነጋገር ምናልባት ሳቅ ሲበዛ ጥሩ አይደለም።
አይ እኔ ደስታ ነው በየቤቱ ይዤ የምዞረው እና ድሌ ሆኖ ስራዬ ደስታ ማደል ነው በቃ ለሰዎች። ስለዚህ ዛሬ እናንተን ደስታ እናያለን። ስለዚህ እስቲ እንግዲህ ወደ surprise እሺ፣ ካሜራ ይዘጋጅልኝ። እሺ ነይ እስቲ።
እንዴ ጓደኛ፣ ወይኔ ደስ ሲል።
አንቺ እንዴት ሳትነግሪኝ ትመጫለሽ? ወይኔ ትልቅ ደስ የሚል ነገር ነው። እንዴት ነሽ? እንዴት ደህና ነሽ? እስኪ ልቀቂ ባለቤቴን ሰላም ልበል። ደህና ነሽ? ወይኔ surprise! እኔ አንተን ለማግኘት እንዴት እንደመጣሁ ደግሞ ሌላም ጓደኛዬን ይዘህልኝ ደህና ነህ?
ሰላም ነሽ? እንዴት መጣሽ? ሰላም ነሽ?
እንዴት እንደናፈከኝ እንዴት ለመንገር አልፈለኩም።
ሳትነግሪኝ እንዴት መጣሽ? ለምን ተዘጋጅቼ እንድጠብቅሽ?
Surprise ማድረግ ፈልጌ ነው። አይ
ኧረ እንደዚህ ጥሩ አላደረግሽም።
ደህና ነህ?
ደህና ነሽ? እንዴት ነሽ?
እንዴት እንደናፈከኝ በጣም ነው የናፈከኝ።
ሰላም መጣሽ? እኔም በጣም ናፍቀሽኛል። እኔም በጣም እንዴት ነሽ?
ደህና ነህ? እንዴት ነህ?
ሰላም ነሽ?
አለሁ። እንዴት ነህ? ደህና ነህ? እንዴት እንደናፈከኝ።
ኧረ እዛ መጥቼ እቀበልሽ ነበር እኮ መኪና ይዤ መጥቼ።
ኧረ ችግር የለውም። እኔ አንተን surprise ማድረግ ስለፈለኩ ብቻ ነው።
እኔ ወይ
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን።
ወይኔ ጓደኛዬን ደግሞ ይዘህ መጣህ።
አንቺ ደህና ነሽ? ሰላም መጣሽ?
በስመ አብ ደስ ብሎኛል በጣም።
ቁጭ በሉ ቁጭ በሉ ቁጭ በሉ። እንዲህ በቃ
እንዴት ነህ? ደህና ነህ? እንዴት እንደናፈከኝ በስመ አብ።
ደህና ነኝ።
ጓደኛዬ ደግሞ ደስ ሲል ትልቅ surprise ደግሞ እሷንም ማግኘቴ ደስ ብሎኝ
አንቺ እንዴት ሳትነግሪኝ ትመጣለህ? አንድ surprise ያልከው ይሄን ነው እንዴ?
እኔ እሱን ላረገው ፈልጌ ነው የመጣሁት እና አንቺንም ማገኘሽ በጣም ደስ ብሎኛል።
አይ ይሄ እሱ surprise ላደረጋችሁ ምናምን ስል እኮ እኛ ሌላ ነገር መሰለን።
ለምን ደውለሽ እንኳን አትናገሪም?
ለምንድን ነው የምደውልልህ እንዴ? እኔ አንተን surprise ማድረግ ስለፈለግኩ ብቻ እኮ ነው እንደዚህ ሆኜ የመጣሁት እና በቃ እሱን አብረኝ surprise ማድረግ ስለፈለግኩ ነው ምናምን ብዬ እኮ ነው እሱንም ተባበረኝ ብዬ ለምኜ
ኧረ እንደዚህ ጥሩ አይደለም።
አንተ ግን ልክ አይደለም።
በስንት መከራ የመጣሁት
አይ ልክ አይደለም።
ቤቱንስ ማን አሳየሽ?
ይህ እንደ ልታመጣ surprise የምታደርገን ሰው እኮ መናገር ነበር።
ጠይቄ ነው።
እንዴት ዝም ብለህ ይዘህ ትመጣለህ? ይሄ ልክ አይደለም፣ ተገቢ አይደለም።
ምን ነው እንዴ? ለምን ባለቤቴን surprise
አይ እኛ
እሺ ቤቷ ነው።
ማድረግ
እናንተ ቅድም አላላችሁኝም እንደዛ፣ ግን ቤቷ ነው ይዣት የመጣሁት። ቤቷ የመምጣት እሺ።
የምን ቤት አልገባንም፣
አሁን የተፈጠረውን ነገር እናንተ ናችሁ ወይስ እኔ ነኝ መነግራት? የቱን ትመርጣላችሁ?
እንዴ? ምን እያልክ ስለምንድን ነው
ምን
አልገባንም። እኛ ራሱ ሁለተኛ surprise እኮ ነው ያደረገን።
እንዲህ አንተ እኔ የምልህ
እንዴ? ባለቤቴ የማላውቀው ችግር ተፈጠረ እንዴ?
ሰውን ህይወት ለማበላሸት ነው እኔ ታጥቀህ የተነሳው
ምንድን ነው?
አይደለም፣
እና
ኧረ እኔ ምንድን ነው አልገባኝም።
የሰው ህይወት እያበላሹ ያሉ ሰዎችን ማጋለጥ ነው የኔ ስራ።
አይ ምን እየተፈጠረ ነው?
የማንን ህይወት አበላሽተህ ነው የምታጋልጠው ታዲያ?
እኔ አልገባኝም።
የማንን ህይወት አበላሽተህ ነው የምታጋልጠው?
አይ ይሄ እኮ ሰው ማጋጨት።
እሺ፣ ስለዚህ የማንንም ህይወት ካላበላሻችሁ እና እንትን ካላላችሁ ለምን የተፈጠረውን ነገር አትነግሯት?
ተው እኔ አይ ባለቤቴ ምንም ነገር እንደማያደርግ አውቃለሁ። ተው ምንድን ነው ስለምንድን ነው የምታወራው?
እሺ
አይ
ጓደኛዬንም ያው ማምና ጓደኛዬ ስለሆነች ያው እሷ ቤት መጣ።
እናንተ ታወራላችሁ ወይስ እኔ ነኝ ማወራው?
አይ ስለምን እንደምናወራ ራሱ እኮ አልገባንም።
ስለምንድን ነው ያወራችሁልኝን ታሪክ ለእሷ ልንገራት?
አይ ምንም ታሪክ ይሄ እኮ የራሳችን ቤት ነው። ቤቷ ብለህ አወራክ።
ይኸውልህ
እኛ እየኖርንበት ያለን ቤት
የራሳችን ቤት ነው።
ወንድም
ማለት ነው።
የማን ቤት?
ወንድም እኛ ምንም የተለየ ታሪክ የለንም። ታሪካችን የሚታወቅ ነው።
ቆይ ቆይ ምን እየተፈጠረ ነው? እኔ አልገባኝም። ምንድን ነው ችግሩ? ችግር አለ እንዴ? እኔ የማላውቀው
ለምን አትናገር?
ምንድን ነው የምናውቅ?
አንተ ምንድን ነው የምንናገረው?
ምን ልናገር?
እሺ ንገረኛ። ቅድም የነገራችኝን ነገር።
ምንም የምነግርህ ነገር የለም። እሷ የምወዳት የማከብራት ውዷ እህቴ ናት። እሷ ደግሞ የማፈቅራት ውዷ ባለቤቴ ልሂድ።
እንዴ? ምን እያልክ ነው?
አዎ ወልዳችሁ
ታውቀሃል? ምን ያልከኝ? ምን
አንተ ነህ
ከብዳችሁ የምትኖሩት
እያልከኝ ነው?
ለዚህ ያበቃ። እንዴት እንዲህ ታደርጋለህ?
ለቀቂኝ፣ ለቀቂኝ፣ እኔን ልቀቂኝ።
አንተ ነህ ለዚህ ያበቃል። እንዴት የሰው ትዳር ትበትናለህ?
ለምን አታይም? አንተ እንዳለ
አንተ ነህ፣ አንተ ነህ፣ እሷ አይደለችም ጥፋተኛ፣ አንተ ነህ።
ያዛት። እሺ ከዚህ በኋላ ያዛት፣ ያዛት።
ይሄ ነው ማስታረቅ ማለት ይሄ ነው። እንዲህ ነው የሰው የምታስታርቀው?
ከዚህ በኋላ ስርዓት አስይዛት፣ ስርዓት ያስይዛት።
አንተ ራስህ ስርዓት በቃ ውጣ ወይ ከቤት።
አንተ ራስህ ስርዓት ያዝ።
ምን እየሰራ ነው?
አንተ ራስህ ስርዓት ያዝ።
ምን እያደረክ ነው?
አንቺ ቁጭ በይ ደግሞ እዚህ
አንቺ ረፊ፣
ጭራሽ ጭራሽ
ቁጭ በይ።
ቆይ አንቺ ተረጋጊ።
ጭራሽ ብለሽ ብለሽ እንዴት እንደዚህ ታደርግኛለሽ?
ኧረ እሷ አይደለችም፣ እሱ ነው ጥፋተኛ።
እንዴት
አንቺ ቁጭ በይ፣ ተረጋጊ።
አንተ ነህ፣ አንተ ነህ ለዚህ
እንዴት ነው የምቀመጠው? አንተ እንዴት ታረጋጋለህ?
አንተ ያዛት፣ ያዛት።
አንተ ነህ።